ቤተሰብ አስታሞ ቀብሯችሁ በስነ ስርዓት ተቀብራችሁ እና በሰው ሀገር ሙታችሁ ሬሳችሁ አፈር ናፍቆት ቤተሰብ እዛ እየፈለገ ልጅ ሙታ ይሆን ድና ይሆን የሚባለውና ቤተሰብ ጋር የምትሞቱት አሟሟት በጣም ይለያያል። እና አላህ ወጥቶ ከመቅረት ይጠብቀን። ይቺ እህታችን እንግዲህ ሙምኪን የሰራችው መልካም ስራ ይሆናል። አገሯ ገብታ ቤተሰቦቿን ለማየት ልጇን አይታ ቤተሰቦቿን አይታ በዛው የቀረችው ሙምኪን አትንገላችም ብሎ ያው በሰራችው መልካም ስራ ሊሆን ይችላል። ገባችሁ አይደለ? ሁልጊዜም ቢሆን አላህ መልካም ስራ የምንሰራ ያድርገን ማለት ነው። በሚዲያችን ላይ በተለይ የምናስተላልፈውን ነገር ብናውቅ፣ አሁን ይች ልጅ ሚዲያ ላይ ያስተላለፈችው ነገር መጥፎ ቢሆን ያኔ በመጥፎ ነበር የምናነሳ። ገባችሁ አይደል? ግን ያው ሚዲያ ላይ ያስተላለፈችው ነገር ጥሩ ነገር ነው። ያኔ ሴት ልጅ ሚዲያ ላይ መውጣት ባይኖርባትም ግን አደቧን ጠብቃ ሰፊ ልብስ ለብሳ ኒቃቧን ለብሳ ነበር ወጥታ ስታስተላልፍ መልእክት ስታስተላልፍ የነበረው። ያንኑም ደግሞ ለኢስላም ስትታገል ነበረ። እንግዲህ ቪዲዮዎቿ ላይ እንዴት ተረዳሁት ያኔ ሁሉንም ነገር ትቃወማለች። በቁርአን ሲቀልዱ ትቃወማለች፣ እስልምና ሲነካ ትቃወማለች። እና አላህ መልካም ስራዋን ይውደድላት፣ ቤተሰቦቿንም ልጇንም አላህ ባለቤቷንም ሶብሩን ይስጣቸው ማለት ነው። ግን እኔ የኛ የስደተኞች ህይወት እንደዚሁ ቁጭ ብዬ ሳስበው ያሳዝነኛል። ወላሂ ሱብሃነላህ ህይወት ይቀየርልናል። ነገ ጠዋት የተሻለ ህይወት እንኖራለን። ነገ ጠዋት አገራችን ገብተን እንኖራለን፣ ጥሩ ህይወት እንኖራለን ምናምን ብለን ስናስብ ያው ሞት ይቀድመናል ማለት ነው። እና አንዲትም እንደዚሁ ሰሚራ የምትባል አይታችሁ ከሆነ ቪዲዮውን እዚህ ጋር አስገባላችኋለሁኝ። በተኛችበት ነው ደርቃ የቀረችው ያች ማለት ነው። እና እንግዲህ እኮ ህኔ ታማ አሟት የሚሰማት አጥቶ የሚያዳምጣት አጥቶ ያለ ውሃ እንኳ የሚያቀብላት አጥቶ ይሆናል የሞተችው ማለት ነው። እና ብቻ አላህ ሱብሃነሁ ወተዓላ ወጥቶ ከመቅረት ይጠብቀን። በሰው ሀገር መቅረት ወላሂ በጣም ከባድ ነው። እኔ እንጃ ሁለተኛ ሞት ነው። ለቤተሰብ ስትናገሩ ሞት ነው። ለራሳችሁ ሬሳው አፈር ይናፍቀዋል ማለት ነው። በሰው ሀገር እኛ የአረብ ሀገር ሴቶች ስንታመም ራሱ ሆዳችንን አሞን ራሱ ቆይ ነገ ይሻለኛል፣ ቆይ ዛሬ ይሻለኛል እያልን የምንሞታለን ማለት ነው። እና እንደ ራሴ ቅድሚያ ለራሳችን ብንሰጥ፣ ሰው ሲታመም ቤተሰብ ሲጠይቀን ገንዘቡን እንደሆነ ለመስጠት ወደ ኋላ አንልም። ግን ለራሳችን ጊዜ አንዳንድ ጊዜ ያኔ ለምንድን ነው ነገ ጧት ምን ላረግብን ነው? አሁን ሱብሃንአላህ እነዚህ ልጆች ጥለው ትሄዱ የሰሩትንም ይኖራቸው አይኖራቸው ሁሉንም ነገር እርግፍ አድርገውት ነው የሚሄዱት። ግን እህኔ ወይ ፓናዶል ራሱ ለመውሰድ ጊዜ አጥታ ይች በተለይ ወላሂ በጣም ነው ያሳዘነች። መዳም ቤት ተኝታ ብዛው የቀረችው ማለት ነው። እህኔ ውሃ እንኳን የሚያቀብላት አታ ስንት ተሰቃይታ ይሆናል የሞተችው። ቤተሰብ እዛ ትሰራለይ ትመጣልኛለይ እያለ አይን አይን ያለና ደግሞ በሰው ሀገር ስትሞጡ በጣም ከባድ ነው። አስከሬናችሁ ራሱ በስነ ስርዓት አፈር አያገኝም በጊዜ ማለት ነው። በስንት ጉር ነው። በጣም መከራ ነው። ሁለት ሶስት ሞት ነው አገራችሁ የምትሞቱት። ቤተሰብ የሚቀብራችሁ ቤተሰብ አጥቦ በስነ ስርዓት ከፍ ነው የሚቀብራችሁና እዚህ ሞታችሁ ፍሪጅ ውስጥ ተንቃቅታችሁ ገና ቤተሰብ መጥቶ ገና ተመርምራችሁ ገና የዚህ ቤተሰብ አካል ናት ወይ ተብላችሁ በስንት ጉድ አንድ አይደለም እና አላህ ይጠብቀን። ወጥቶ ከመቅረት ወላሂ አላህ ይጠብቀን። እንደ አረቢ በረህመቱ አላህ ይጠብቀን ማለት ነው። በተቻለን መጠን ሲያመን ቶሎ ብለን ወደ ሐኪም ቤት ብንሄድ ያኔ ማለት ሰበቡን ብናደርስ ማለት ነው። በእርግጥ በዚህ ምድር ላይ ያኔ እህልውሃችን ካለቀ ያቺ የመጨረሻይቱ ቀን ከመጣ የትም ብንሄድ አያስጠላንም። ግን ደግሞ አላህ እንግዲህ ያኔ የሚያስፈልጉንን ነገሮች በምድር ላይ ለሰው ልጆች የሚያስፈልጉትን ነገሮች ነው እንትን ያለውና ያንን ነገር ብናረግ ብዬ አስባለሁ፣ እንደ ራሴ ማለት ነው። እኔ ከራሴ ነው የምነግራችሁ። ብዙ ጊዜ ስንታመም እኛ ችላ እንላለን። ያኔ ለሰው እንደርሳለን፣ ግን ለራሳችን መድረስ ያቅተናል። ለራሳችን ቶሎ የሆነ ነገር ማድረግ አንችልም በፍጹም። እና ይሄ ነገር አለብን። እንግዲህ የሞቱትንም አላህ ይዘንላቸው፣ ቤተሰቦቻቸውንም አላህ ሶብሩን ይስጣቸው። እንግዲህ ተከታዮቿን ጓደኞቿን ሁላችሁንም እንግዲህ አላህ ሶብሩን ይስጣችሁ። ምንም ማድረግ አይቻልም። ያው የሰው ልጅ ይኖራል ይሞታል። እንግዲህ ግን በተለይ እኛ social media የምንጠቀም ሰዎች መልካም ነገር ብናስተላልፍበት በ social media ችን ላይ ወላሂ አሪፍ ነው። እንደዚህ ያኔ ሞት እንደው አይቀርም፣ ስንሞት ያኔ በጥሩ ነገር እንደዚህ ሰው እንኳን አላህ ረሃመት አላህ ይዘንላ መልካም ሰው ነበረች፣ መልካም ነገር ነበር ስታስተላልፍ የነበረው ተብሎ ራሱ ዱዓ ይደረግልናል። እና ይህ ራሱ social media ራሱ በጣም ትልቅ ተጽዕኖ አለው እና ያው እንትን አንበል ማለት ነው። መልካም ስራ የምንሰራበት አላህ ያደርገን። ለሁላችንም አላህ ልብ ይስጠን። ያው ከሚዲያ ላይ እንራቅ ብንለው የማይሆን ነገር ነው። እንግዲህ አላህ መልካም ነገር እንድንሰራ አቅሙን ቅዋውን ይስጠን። ለሞቱትም አላህ ይዘንላቸው። እዚህ ድረስ ተከታተላችሁኝ አመሰግናለሁ። ሁላችሁም ዱዓ አድርጉ ለስደተኞች እህቶቻችን፣ ሁላችንም ዱዓ እናደርግላቸው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።